ፕሮጀክት ዋነኛ ዓላማ እና አስፈላጊነት እንደየሀገራቱ ፍላጎትና ትልም የሚመሰረት ቢሆንም ለኢትዮጵያ ግን እጅግ አስፈላጊ የሆነ ፕሮጀክት ነው።
ቴክኖሎጂ ተጠቃሚነታችን እንደ ሀገር በጣም በጣም ዝቅተኛ ነው።
ዝናብ እጥረት የሚታይባቸው ቦታዎች አሉ። ለእነሱም በትክክል በስኬት ይሄ ፕሮጀክት እየቀጠለ ቢሄድ ትልቅ የምስራች ነው የሚሆነው። ዝናቡ ዘንቧል።
ትላንትና ዛሬ በብዙ ርቀት መሀል ናቸው። ትላንት ተፈጥሮ መልኳን አልቀየረችም፣ ያላትን ያለ ስስት ትሰጥ እንደሆን እንጂ። ዛሬ ግን ለመስጠት እጇን የሰበሰበች ንፉግ የሆነች ትመስላለች። ምክንያቱም የሰው ልጅ የሚያስፈልገውን ከተፈጥሮ ለማግኘት የተፈጥሮ ሚዛን አዛብቷል፣ ለሙን አፈር አምክኗል፣ ማዕድንን ያለ አግባብ ተጠቅሟል፣ ደንን አጥፍቷል። በጥቅሉ ተፈጥሮን ሳይንከባከብ እልፍ ዘመናት ተቆጥሯል። የአስፈሪ የተፈጥሮ አደጋዎች መፈጠር ምክንያት የበሽታ መዛመት፣ የወረርሽኝ መብዛት ሰበቡ የሰው ልጅ ለተፈጥሮ ለሰጠው አጸፋዊ ምላሽ ነው። የአየር ንብረት ለውጥ በማህበራዊና ኢኮኖሚያዊ እንቅስቃሴዎቻችን ማለትም በሰው ልጅ ጤናና በኑሮ ዘይቤው ላይ ከባድ ስጋት እያሳደረ የሚገኝ ጉዳይ ነው። በየጊዜው የሚከሰተው ድርቅና ጎርፍ ሳቢያ በተለይም በማደግ ላይ በሚገኙ እንደ ኢትዮጵያ ላሉ የዓለም ሀገራት የግብርና ምርትና ምርታማነት በመቀነሱ፣ የምግብ ፍላጎትን ማሟላት አለመቻሉ፣ የውሃ አቅርቦት እጥረት፣ የስነ ምህዳር መዛባትና ተያያዥ ጉዳዮች የሰው ልጅ የአደጋ ተጋላጭነት እድሉን ከፍ ያደርገዋል። ታዲያ ይህን አይነት የተፈጥሮ አሉታዊ ክስተቶች መቋቋም የሚቻለን ሌሎች አማራጭ መንገዶችን ስናማትር ብቻ ነው። አማራጮቻችን የሳይንስ ቴክኖሎጂና ኢኖቬሽን ውጤቶች መሆናቸው ደግሞ የግድ የሚል ጉዳይ ነው። ሀገራችን በዓለም ውጤታማና ተስማሚ የሆኑ ቴክኖሎጂዎችን በመቅዳትና በማላመድ የምጣኔ ሀብት እድገቷን፣ የዜጎች መሰረታዊ ፍላጎትና ደህንነትን ለማሟላትና ለማረጋገጥ በከፍተኛ ጥረት ላይ ትገኛለች። ደመናን የማበልጸግ ቴክኖሎጂም የዚሁ ጥረት አንዱ አካል ተደርጎ የሚታይ ነው።
Cloud seeding ላይ መሰረታዊ መርሁ ምንድን ነው? ውሃን ሰብስቦ መያዝ የሚችሉ ኬሚካሎችን መርጨት ነው። Hygroscopic ይባላሉ። ውሃን የሚወዱ፣ ውሃን የሚስቡ ማለት ነው። ቁልል ደመና ውስጥ ያሉ በጣም ጥቃቅን ቅንጣቶች ሰብሰብ ብለው ክብደት እንዲያገኙ፣ መጠናቸው እንዲያድግ የሚያደርግ ቴክኖሎጂ ነው።
ደመናን ለማበልጸግ የሚረዳውን ንጥረ ነገር ወደ ደመና ለማድረስ ቴክኖሎጂውን የሚጠቀሙ ሀገራት በተለያየ መንገድ ተግባራዊ እያደረጉ ይገኛሉ። ኢትዮጵያም ይህን ቴክኖሎጂ ተግባራዊ ለማድረግ በ ground generator እና በአይሮፕላን በመታገዝ ሙከራ እያደረገች ትገኛለች። ቦረና ከተተከሉ 3 ground ጄኔሬተሮች መካከል በአንደኛው ተገኝተን የማህበረሰቡን አስተያየት ተቀብለናል።
Ammoo gargaarsi mootummaa kana
ከመንግስት ድጋፍ በተጨማሪ ፈጣሪ ተጨምሮበት ዝናብ ቢዘንብልን እህላችንን ዘርተን ሰብላችንን ሰብስበን ብንቸገርም እንደምንም አመት ለመድረስ እንሻለን። እንዲዘንብልን በጣም እንፈልጋለን። ምክንያቱም ዝናብ ከሌለ በረሃማነት ሰዎችንም እንስሳትንም ይጎዳል። ፈጣሪ የሰው ልጅ ረድቶት ዝናብ ቢዘንብልን ደስተኞች ነን።
Waan kalaqa kanaa
ይህንን ፈጠራ በተመለከተ እንደተባለው ብዙ ነገር ማየት እንሻለን። አይተንም ትምህርት መቅሰም እንፈልጋለን። ለምን ቢባል የተማረ ሰው ጋር ያለው ሀሳብና እውቀት እኛ ያልተማርነውን የመቀየር አቅም አለው።
Mataan nam hin tamaarin mataa nam tamaareen ga'u.
በአይሮፕላን አማካኝነት የሚደረገውን ደመና የማበልጸግ ሂደት ለመከታተል በሐዋሳ ኤርፖርት ተገኝተናል። በአስተባባሪያችን ፓይለት አስጨናቂ አማካኝነት ሙሉ ሂደቱ ምን እንደሚመስል እንመለከታለን። ተከታተሉን።
እንዴት ነሽ?
እንኳን ደህና መጣሽ ወደ Cloud Seeding Group። ሁለት አይነት flare ኦች አሉ። ይሄ ከላይ የምታየው ከዚህ በኩል ያለው ጥቁሩ hygroscopic ይባላል። ይሄ hygroscopic ተቀጣጣይ ነው። ስለዛ አየር ላይ እየተቀጣጠለ እስከ 2 ደቂቃ እስከ 2 ደቂቃ ከ30 ያህል ይቆያል cloud ውስጥ ማለት ነው። ይሄ ደግሞ ከታች የምታዩት እዚህ part ኡ ላይ black ያለው ነው፣ nano ይባላል። ይሄ nano ደግሞ the same አይነት ጥቅም እያለው ሁለት crew ወይም ሁለት አብራሪ ብቻ አንድ ላይ የሚበርበት ወይም single አብራሪ ለ cloud seeding የሚበርበት አይሮፕላን ነው። እና ከዛሬው mission ኣችን ስንጀምር ከ360 ዲግሪ በአቅጣጫ 185 ከአዲስ አበባ ርቀት 145 nautical mile ላይ የመጀመሪያው seedable cloud ይገኛል። እዚህ ጋር weather radar ኣችን ላይ የምናየው የዳመና ክምችት፣ ዳመናው በጣም ትልቅ ከፍተኛ የውሃ መጠን ይዟል ተብሎ የሚታመንበት ከሆነ maximum እስከ 6 በአንዴ እናደርጋለን። የዳመና መጠኑ ክምችቱ ትንሽ ከሆነ ብዙ ብናደርግበትም ጥቅም ስለማይኖረው ሁለት ወይም ደግሞ አራት በአንድ ጊዜ seed አድርገን የምንሄድ ይሆናል። ብዙ ዳመናዎች አሉ በሰማይ ላይ። ነገር ግን ሁሉም ዳመናዎች ለ cloud seeding አይሆኑም። ምክንያቱም layer ኣቸው ከፍ ያለ ወይም የዳመና ቁልል መሆን አለባቸው። በእኔ በስተቀኝ በኩል የምታየው ወይም ደግሞ ራዳሩ ላይ እንደምታየው ቀይ የሚያሳየው ይሄ seedable cloud ነው። ከተሰጠን coordination ውጪ ነው። ምክንያቱም ቀድመን ስላገኘ ነው። ይሄንን seed አድርገን ወደሚቀጥለው ደግሞ mission ኣችን እንሄዳለን ማለት ነው። ስድስት የሚሆን hygroscope flare on አድርገን እንሄዳለን። በኋላ ስንመለስ የመጠኑ ዝናብ መጀመሪያውን ቀላል ዝናብ ካለ heavy ነው፣ moderate ነው፣ ወደ ምን አይነት ዝናብ እንደተቀየረ check አድርገን ነው ሪፖርቱ ላይ ጽፈን የምንወርድ ይሆናል። አሁን ይሄኛው seed ሊደረግ ነው። Almost በ12 nautical mile radius ውስጥ ነው ይሄ ዳመና ደርሰንበታል። እሱን አሁን 8900 altitude ይዘን seed ልናደርግ ነው ማለት ነው። At low altitude አሁን በግራም በስተቀኛችንም ስናየው ወዲያው immediately ወደ heavy ተቀይሯል። በዚህ በእኔ በኩል በቀኝ በኩል ካየሽው ያው ሰዓታት አይፈጅም፣ rain ኡ ጨምሯል። Window ላይ እንደምታየው ማለት ነው። ስለዛ immediate action አለው፣ መጠኑን ይጨምራል። ያው እንደምታዩት ያው ከፍተኛ ዝናብ እየዘነበ ነው። ቅድም ስናልፍ እንደዚህ አልነበረም። የዛሬ ስራችንን ለአሁን የተሰጠን mission ጨርሰን ወደ ሐዋሳ runway እየተመለስን ነው።
እስራኤል፣ ቻይና፣ የተባበሩት አረብ ኤምሬቶች፣ ኒጀር፣ ማሊ፣ ደቡብ አፍሪካና ሞሮኮ ያሉ ሀገራት በረሃማ ቦታቸውን ቴክኖሎጂውን ተጠቅመው ማልማት ችለዋል። በሀገራችን የቴክኖሎጂ ፋይዳ እስከምን ድረስ ይሆን?
የግብርናና የውሃው ሴክተር በከፍተኛ ሁኔታ ተጠቃሚ ይሆናል ብዬ ነው የምገምተው። መስኖ አለ። እንግዲህ ግብርናውንም በዚሁ አብረው እናየዋለን። ከውሃ አኳያ ሌላው የኃይል ጉዳይ ነው። ሌላው ደግሞ እንግዲህ የመጠጥ ውሃ ጉዳይ ነው። በተለይ በእነዚህ እጥረት በሚያጋጥሙበት ሰዓት የሚኖረው እንደውም በደንብ መስራት ከተቻለ more ጎላ አስተዋጽኦ ይኖረዋል ብዬ ነው የማምነው።
የዝናብ እጥረት የሚታይባቸው ቦታዎች አሉ። ለእነሱም በትክክል በስኬት ይሄ ፕሮጀክት እየቀጠለ ቢሄድ ትልቅ የምስራች ነው የሚሆነው።
የኢትዮጵያ መንግስት በወርሃ መጋቢት 2013 ዓ.ም በቴክኖሎጂው ከዓለም ጥሩ ተሞክሮ እንዳላቸው መዛግብት በሚመሰክሩላት አረብ ኤምሬት የቴክኖሎጂ ውጤታማነቱ ተጠንቶ ሽግግር ለማድረግ በኢትዮጵያ የመጀመሪያ ዙር ሙከራ ይፋ ተደርጓል።
የዚህ ፕሮጀክት ዋነኛ ዓላማ እና አስፈላጊነት እንደየሀገራቱ ፍላጎትና ትልም የሚመሰረት ቢሆንም ለኢትዮጵያ ግን እጅግ አስፈላጊ የሆነ ፕሮጀክት ነው። ይህንን ፕሮጀክት የሚሰሩ ሀገራት እንደኛ ግድብ የሚገነቡና ኤሌክትሪክ የሚያመነጩ፣ ግድብ የሚገነቡና የ irrigation እርሻን የሚያስፋፉ ሀገራት ከምንም በላይ የዳመናን ክምችት ወደ ዝናብ ለመቀየር ይሰራሉ። እኛ በርካታ ግድቦች ለኃይልና እንዲሁም ለ irrigation እየገነባን ብዙ ሀብት እያፈሰስን ከዚህ ቴክኖሎጂ የምንርቅ ከሆነ የተሳካ ስራ ልንሰራ አንችልም። ግድቦቻችን ሲጎሉ ለመሙላት፣ መስኮቻችን ሲደርቁም ለማዝነብ እጅግ አስፈላጊ የሆነ የእውቀት ዘርፍ መሆኑን ግንዛቤ መውሰድ ያስፈልጋል።
ከኢትዮጵያ መንግስት ጋር የምናደርገው ይህ የትብብር ግንኙነትም ደመናን የማበልጸግ ፕሮግራምን በመተግበር በዝናብ እጥረት ምክንያት በተለያዩ የሀገሪቱ ክፍሎች የሚከሰቱ ችግሮችን ለመፍታት የሚያግዝ ነው።
Start rain enhancement program in order to support the effort in solving the problems caused by the shortage of water in some areas of the country.
በተባበሩት አረብ ኤሚሬትስ የሚገኘው ብሔራዊ የሚቲዮሮሎጂ ማዕከል በዘርፉ ያካበትነውን እውቀት በማጋራት፣ ስልጠና በመስጠት፣ ደመና የማበልጸግ ሂደት በማከናወን፣ ground generator በመትከል፣ በዘርፉ የሰለጠኑ ባለሙያዎችን በማቅረብና የአየር ሁኔታ መከታተያ ራዳር ሶፍትዌር በመግጠም ድጋፍ እያደረገ ይገኛል።
The National Center of Meteorology in the United Arab Emirates will transfer knowledge, training, cloud seeding operation, ground generator, providing experienced personnel, and installing weather radar software.
በዚህ ረገድ የተባበሩት አረብ ኤምሬትስና የኢትዮጵያ መንግስት ይህንን የሳይንስ ዘርፍ በመደገፍ ለኢትዮጵያ ሕዝቦች ጥቅም እንዲውል ለማድረግ ያሳዩትን ተነሳሽነት ለማድነቅ እፈልጋለሁ።
In this regard, I would like to thank both the United Arab Emirates and the Ethiopian governments for encouraging this science benefiting the Ethiopian citizen.
The technology in the UAE has now also gone further with the
በአሁኑ ጊዜ በዩኤኢ ጥቅም ላይ የሚውለው ቴክኖሎጂ በዘርፉ ቀዳሚ ነው።
cloud seeding studies that
በደመና ማበልጸግ ላይ ተመራማሪዎች የሚያደርጓቸው ጥናቶች የናኖ ቴክኖሎጂን በመጠቀም ለሂደቱ መፋጠን የሚረዱትን የጨው ቅንጣቶች በናኖ ንጥረ ነገሮች በመሸፈን ቅንጣቶቹ እርጥበትን የሚሰበሰቡበት አቅም የሚያሳድግ ሲሆን፣ እነዚህም ቅንጣቶቹ ከተፈጥሯዊ የጨው ቅንጣቶችም በመጠን የሚያንሱ ናቸው።
been given out, the researchers, and new nanotechnology was developed to actually coat the salt particles with nanomaterials that enhances
ይህ የናኖ ቴክኖሎጂ ወደ ኢትዮጵያ በማምጣት ጥቅም ላይ እንዲውል ተደርጓል።
the absorption of moisture even lower than your natural salt particles.
ናኖ ቴክኖሎጂን በመጠቀም ከብክለት የጸዳ የተሻለ ውጤት የሚያስገኝና በተመረጡ ቦታዎች ላይ መጠቀም የሚያስችል እድል ይፈጥራል።
So this nanotechnology was also brought to the
تضمن هذا التعاون زيارات تعريفية وتدريبية للمتخصصين
ይህ ትብብር የኢትዮጵያ ባለሙያዎች ወደ ተባበሩት አረብ ኤሚሬቶች የሚያደርጓቸውን የስልጠናና ልምምድ ጉብኝቶችን፣ የ cloud seedling አተገባበር ዝርዝር መስፈርቶችን ማውጣት፣ የኢትዮጵያ cloud seedling ትግበራ ዝርዝር ጥናቶችን ማካሄድ፣ በሀገሪቷ ሰሜን ክፍልም የድንበር አካባቢዎች የአየር ትንበያ ራዳሮችን መሰረት ያደረጉ የሙከራ cloud seedling ትግበራ ማካሄድና ይህም ዘርፍ ድርሻውን እንዲወጣ የሚያደርጉ የምርመራና የአቅም ግንባታ ስራዎችን ማካሄድን ያካትታል።
وتحديد المعايير والمجالات تطبيق عمليات وعمل دراسة جدوى لمشاريع الاستمطار في أثيوبيا وتنفيذ تجارب الاستمطار على المناطق الشمالية الشرقية ضمن الحدود في مجال الرادار الجوي والعمل على بحوث وبناء قدرات باعتبار هذا المشروع شامل لعدة قطاعات ومجالات علمية مختلفة.
በተጨማሪ ይህ ትብብር የ cloud seedling ትግበራ ማገዝ፣ የአየር ትንበያ ራዳሮችን አቅም እንዲሁም ጥራት ማጎልበትና የሀገሪቱን የሚትሮሎጂ ትንበያ መረቦችን አቅምና ሽፋንን ማሳደግ ስራዎችን ይጨምራል።
وشمل التعاون كذلك تطبيقات عمليات الاستمطار والمائية كاميرات الطقس الطقس وتوسيع شبكة الأرصاد الجوية في هذا القطاع، تطلع إلى استمرار هذا التعاون مع إخواننا في أثيوبيا إلى حين هذا المشروع.
ይህ እጅግ ጠቃሚ የሆነ ስራም ከግብ እንዲደርስና በኢትዮጵያ የውሃ አቅርቦት አቅም ላይ ትልቅ ሚና ይጫወት ዘንድ ከዚህ ካሉ ወንድሞቻችን ጋር ለዚህ ትብብር ስኬት የምንሰራ መሆኑን እገልጻለሁ።
وسنشكل
በሀገራችን የትኛውም ቴክኖሎጂ ወደ ሀገር ቤት ሽግግር ከማድረጉ በፊት የሚያልፍበት የራሱ ሂደትና ስርዓት አለው።
የምንጠቀማቸው ቴክኖሎጂዎች appropriate ናቸው ወይ፣ ትክክለኛው ናቸው ወይ፣ በዓለም አቀፍ ደረጃ ታይተው test ተደርገው የደረጃቸውን ያሟሉ ናቸው የሚለውን እናያለን። ስለዚህ እዚህ እኛ ጋራ ያለው የሰው ኃይል ይሄንን ቴክኖሎጂ መሬት ለማስነካትና ያለምንም ችግር በቀላሉ እኛ ሀገር ላይ ተግባራዊ እንዲሆን ለማድረግ ጥሩ የሆነ ከሌሎች ተቋማት ጋር በጋራ በመሆን ጥሩ የሆነ ሁኔታ ፈጥረናል።
የአፍሪካ የውሃ ማማ በመባል የምትታወቀው ኢትዮጵያ እውን ቴክኖሎጂው የዚህን ያህል ያስፈልጋታል?
አባይ የባሮ አኮቦ ካሉን ተፋሰሶች ውስጥ የተሻለ የውሃ መጠን ቢኖር እንኳን በሌሎቹ የምናያቸው እንደውም ድርቃማ የሆኑ ምንም የሌላቸው ሶስት ተፋሰሶች አሉ ከ12ቱ ተፋሰሶች ውስጥ። ሌሎቹም ደግሞ እንደዚሁ ተፋሰሶች በአብዛኛው የውሃ እጥረት የሚያጋጥማቸው ተፋሰሶች ይገኙበታል። እንደዚህ አይነት ባሉበት ሁኔታው ላይ እንዲህ አይነት ቴክኖሎጂ ጠቀሜታው የጎላ ነው።
በዓለም የመጀመሪያው የደመና ማበልጸግ ሙከራ እንደ አውሮፓውያኑ አቆጣጠር በ1946 በአሜሪካው ኬሚስትና ሜትሮሎጂስት ሽንፍተን ሼፈር እንደተከናወነ የሚነገር ሲሆን፣ ከዚህ ጊዜ አንስቶ ደመናን በሰው ሰራሽ መንገድ ለማዝነብ፣ የዝናብ ጉምን ከቦታ ቦታ ለማዘዋወርና ሌሎች ተያያዥ የአየር ሁኔታዎችን ለማሻሻል እንደተጠቀሙበት ይነገራል። ቴክኖሎጂውን በኢትዮጵያ የገንዘብ አቅማችንን ባገናዘበ መልኩ ለማከናወን ስራዎች ተጀምረዋል።
ብዙ የተሞከረ ስለሆነ ከዜሮ አንጀምርም።
ለምሳሌ ለመጥቀስ ያህል nano technology የሚባለው efficiency ውን በብዙ እጥፍ ነው የሚጨምረው። አዲስ የመጣ ነው። በጣም እንግዲህ nano technology በጣም እየሰፋ የመጣ ነው። እሱ ወጪውን በጣም ሊቀንሰው ይችላል ውጤታማነቱ ከጨመረ። ድሮን
Cost ኣቸው በጣም ዝቅተኛ ነው። በአጭር ጊዜም እንትን ውጤታማ ማድረግ ይቻላል። ከዚህ ጋር ለምሳሌ አሁን አንድ cloud የሆነ ቦታ specific የሆነ XYZ coordinate ላይ ቢኖር የመጀመሪያውን ከረጨ በኋላ የሁለተኛውን ለመርጨት ብዙ ነዳጅ ይፈልጋል ማለት ነው፣ ዞሮ ለመምጣት እዛው point ላይ ማለት ነው። ስለዚህ እነዚህ ድሮኖች ግን በቀላሉ ታጥፈው ብዙ energy ም ሳያባክኑ እዛው አካባቢ መድረስ ይችላሉ።
የቴክኖሎጂውን ውጤታማነት ለመመዘንና ወደ ሀገር ለማሸጋገር የተለያዩ ተቋማት ምርምሮችን በቅንጅት እየሰሩ ይገኛሉ።
በድሮን ቴክኖሎጂ ደግሞ cloud seed ማድረግ ከተፈለገ ዓለም ገና research እየሰራበት ያለ አዲስ ቴክኖሎጂ ነው። እስካሁን ያየነው የቴክኖሎጂ already exist የሚያደርጉ ድሮኖች ላይ cloud flare ኡን፣ cloud seed የሚያደርጉበት flare ኡን ገጥሞ ለመሞከር ነበረ። ከሱ ውጭ ግን እንደኔ አስተያየት አዲስ ራሱን የቻለ የ seeding drone design ያስፈልገዋል እና እሱን ለመስራት አሁን ዝግጁ ሆነን ልንጀምር ነው።
ከ space ሳይንስና ቴክኖሎጂ አንጻር ሳተላይት ነው የምንጠቀመው። Generally ሳተላይት እና weather radar ነው የምንጠቀመው። በእኛ ጋር ሳተላይት ነው የምንጠቀመው፣ weather satellite። ከ weather satellite የሚገኘው መረጃ፣ የደመናን በተመለከተ የሚገኘው መረጃ ወደ seed የሚደረግ ነው አይደለም፣ seed ማድረግ መቼ ነው seed ማድረግ ያለብን፣ መቼ ነው flare ጭስ የሚመስለውን ነገር መልቀቅ ያለብን የሚለውን determine ያደርጋል።
እዚህ የሰራ ነው ምንድን ነው፣ እንደምታዩዋቸው እነዚህ ናቸው ኬሚካሎቹ። GSM network ን በመጠቀም ከ headquarter trigger የማድረጊያ ስርዓት የሞባይል app develop አድርገናል። ሌላው የ communication ኑ GSM specific ቦታ ያለበትንም የ GPS data ም ያለበትን እሱንም በአጭር ጊዜ ውስጥ already develop አድርገን test አድርገን ነው እንደሚሰራ አረጋግጠናል ማለት ነው።
ስለ ቴክኖሎጂ ጠቀሜታ ግንዛቤ በመፍጠርና ተቋማዊ ቅንጅት በማድረግ የተሳካ ሽግግር እንዲኖር ሊሰራ እንደሚገባም ተጠቅሷል።
ቴክኖሎጂ በጥርጣሬ ይታያል። ይሄ የኢትዮጵያን ብቻ አይደለም፣ የትም ሀገር አዲስ ቴክኖሎጂ ማንም አጨብጭቦ 100% አይቀበለውም። ሁልጊዜ ይሄ ነገር ብሎ የሚጠራጠር የሚፈራ የህብረተሰብ ክፍል አለ። Normal ነው።
ቴክኖሎጂ ተጠቃሚነታችን እንደ ሀገር በጣም በጣም ዝቅተኛ ነው። በጣም ዝቅተኛ ነው። በግለሰብም ደረጃ በተቋማትም ደረጃ እንደ ሀገርም በጣም ዝቅተኛ ስለሆነ ብዙ ቴክኖሎጂዎችን መጠቀም ይኖርብናል። እነዚህ ቴክኖሎጂ ተጠቃሚነታችን የሚያረጋግጡልን ደግሞ ግለሰቦች፣ ተቋማት በጣም መጠንከር አለባቸው። በጋራ መስራት አለባቸው። መያያዝ አለባቸው። So የምርምርና የ research ተቋማት በተለይ እዚህ ቴክኖሎጂና innovation ላይ በጣም መብዛት አለባቸው።
በዘንድሮ ዓመት ሁለተኛው ዙር ሙከራ በተለያዩ የዝናብ እጥረት ባለባቸው አካባቢዎች ላይ በአውሮፕላንና በ ground generator በመታገዝ እየተካሄደ ይገኛል። የእስካሁኑ ደመናን የማበልጸግ ቴክኖሎጂ ሙከራ በሀገራችን ተስፋ ሰጪ ውጤት እየታየበት ይገኛል።
ዝናቡ ዘንቧል። እስካሁን በቁጥር ይሄ ነው የሚለው ነገር ባይኖረንም preliminary result ኦች ግን አሉ። Weather station ላይ ታይቷል። አብረውን የኢትዮጵያ አየር ኃይልም እየተሳተፈ ስለሆነ እዚህ ፕሮጀክት ላይ የአየር ኃይል ሰዎችም የዝናብ መዝነቡን አረጋግጠውልናል። በየአካባቢው ያሉ የሜትሮሎጂ station ኦችም አረጋግጠዋል።
Ground generator ና አይሮፕላንን በመታገዝ የሚደረገውን የደመና ማበልጸግ ሂደት የእስካሁኑን ይመስል ነበር። የቴክኖሎጂ መሰረታዊ ጽንሰ ሀሳቡ የዜጎችን ሕይወት ወይም ደግሞ ኑሮ ማቅለል መቻል ነው። አንዲት ሀገር የቴክኖሎጂ ተጠቃሚ ለመሆን አንድም በሀገር ውስጥ መፍጠር አለባት፣ አሊያም ደግሞ ቴክኖሎጂውን ከፈጠሩ ወይ ከሚጠቀሙ ሀገራት የቴክኖሎጂ ሽግግር ማድረግ የግድ ነው። የቴክኖሎጂ ሽግግር የምታደርገው ሀገር የሀገሪቷን ነባራዊ ሁኔታ ባገናዘበ መልኩ በሰው ልጅ ሕይወት፣ በአካባቢ እንዲሁም ደግሞ በብዝሃ ሕይወት ላይ ጉዳት የማያደርስ መሆኑን ሳይንሳዊ በሆነ መንገድ ማረጋገጥ የግድ ነው። ሀገራችን ኢትዮጵያም ደመናን የማበልጸግ ቴክኖሎጂ ለማሸጋገር በሙከራ ሂደት ላይ ትገኛለች። ቴክኖሎጂን የማላመድና የመጠቀሙ የሁሉንም ዜጋ ርብርብና ኃላፊነት የሚጠይቅ ነውና ሁላችንም በያለንበት ኃላፊነታችንን እንወጣ።